كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. ዛሬም እንደተለመደው የተወሰኑ የቁርአን አንቀጾችን ይዘን ከእናንተ ጋር ለተወሰኑ ደቂቃዎች እናሳርፋለን። በእነዚህ ደቂቃዎች ውስጥ የምናነሳቸውን የቁርአን አንቀጾች ሙሉ በሙሉ አሁን እኛ በምናነሳው ብቻ ሳይሆን እንደ መነሻ አይታችሁ በያላችሁበት ሄዳችሁ የበለጠ አዳብራችሁ በአላህ ስብሓንሁ ወተዓላ ቁርአን የተላለፈልንን መልእክት በሰፊው ለመረዳት በር ለመክፈት መንገድ ለማሳየት ያህል ነው። ዛሬ የምናየው ከሱረቱ ቃፍ ከ12ኛው አንቀጽ ጀምረን ነው። የ12ኛው አንቀጽ መነሻ ስለ ነቢያት ከደምት ሰዎች ከነቢያቶች ጋር የነበራቸውን ጦርነት፣ ችግር፣ የነበራቸውን ፍትጊያ የሚያመለክት የሚጠቁም ታሪክ ነው የሚያነሳው። ከዘበት ቀብለሁም አለ አላህ። ከዘበት ቀብለሁም ከመኮች በፊት እኮ አስተባብለዋል። እነማን? ቀውሙ ኑሕ፣ የኑህ ዘሮች፣ የኑህ ሰዎች። ኑህ የተላኩባቸው ሰዎች እኮ ቅርብ ናቸው ለአደም ለአባታቸው። ነቢዩላህ ኑህ ዓለይሂ ሰላም ብዙ ዓመት አስተምረዋል። እሳቸውንም እኮ እምቢ ብለዋቸዋል። አንተም ብቻ አይደለም ወይም ነቢዩም ብቻ አይደለም ሰዎች እምቢ ማለት የጀመሩት። ከዘበት ቀብለሁም ቀውሙ ኑሕን ወአስሓቡ ረሲ፣ አስሓብ ረሲም እንደዚሁ እነሱ እነማን ናቸው? አስሓብ አልሕጅር የሳሊሕ ሰዎች አስሓብ ረስ ይባላሉ። የጫካ ሰዎች أصحاب الرس هم أصحاب الحجر المرسلين. أصحاب الحجر هم قوم صالح عليه وعلى نبينا أفضل الصلاة وأزكى السلام. وثمود ሰሙዶችም አስተባብለዋል። ወዓዱን ዓድ የሚባለውን ብሔር እንደዚሁ አስተባብሏል። የቀውሙ ሁድም የዓድ ሰዎች አስተባብለዋል። ወፊርዓውኑ ወኢኽዋኑ ሉጥ፣ ፊርዓውንም ከነ ሰራዊቱ የሉጥ ሰዎች የሉጥ ወንድሞችም አስተባብለዋቸዋል። ሉጥ የተላኩባቸው እነዚያ ሙጅሪሞቹ የሉጥ ወንድሞች ይባላሉ። የሉጥ ወንድሞች ማለት የምን ወንድም ማለት ነው? የስጋ ዘመዳቸው ማለት ነው እንጂ የአጎት ያክስት ልጆች ማለት እንጂ ማን ነው? ሉጥ እና እነሱ በእምነት ሰማይና መሬት የተለያዩ ናቸው። ስለዚህ አንዳንድ ጊዜ ለዓዶች ወንድማቸውን ልከናል፣ ለሰሙዶች ወንድማቸውን ልከናል ሲል የሃይማኖት ወንድም ማለት አይደለም። ወንድምነት ሁለት አይነት ክፍል ነው። የስጋ ወንድም አለ፣ የሃይማኖት ወንድም አለ። የስጋ ወንድምህ ማለት የእናትህ ልጅ፣ የአክስትህ ልጅ፣ እዚህ አካባቢ ያለው የዝምድና ባለቤቶች እነሱ የስጋ ግንኙነት ማለት ነው። ሃይማኖቱን ይከተሉም አይከተሉም ወንድሞች ነው የሚባሉት። የሃይማኖት ደግሞ ነጩም ጥቁሩም ቀዩም ዘመድህም ባዕድህም የምትለው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል የምስክር ቃልን ከሰጠ ያንተ ወንድም ነው። ምንም ሌላ ፎርሙላ የለውም። ወአስሓቡ ልአይካ አስሓቡል አይካዎችም እንደዚሁ አስተባብለዋል የሉጥ ሰዎች ማለት ነው። ከዘበ ቀውሙ ሉጢን አኻሁም ሉጠን ወከዘበ አስሓቡ ላይከቲ ሹዓይበን እንደዚሁም ወዓዱን ወፊርዓውን ወኢኽዋኑ ሉጢን ወአስሓቡ ላይካ እና ወቀውሙ ቱባዕ የቱባዕ የሚባለው ንጉስ ተከታዮችም እንዲሁ አስተባብለዋል። ማስተባበል በአንተ ህዝቦች የተጀመረ አይደለም። ኩሉን እያንዳንዳቸው እነማን? የኑህ ሰዎች፣ አስሓብ ረሶች፣ ሰሙዶች፣ ዓዶች፣ ፊርዓውኖች እና የሉጥ ሰዎች ወንድሞችና አስሓብ አልአይካ ኩሉን ከዘበ ሩሱል እያንዳንዳቸው መልእክተኞችን ነው ያስተባበሉት። ፈለስተ ወሕደከ ልሙከዘብ ቢሃ ፈሐቀ ወዒዲ ዛቻዬ እነሱ ላይ ተረጋገጠ። እቀጣችኋለሁ፣ አጠፋችኋለሁ፣ እንደዚህ አረጋችኋለሁ ያልኩት ደረሰባቸው። በየአጋጣሚው እንደ ሁኔታቸው ተቀጥተዋል። አፈዓይና ቢልኸልቅ ልአወል ለመሆኑ ሙቶ መነሳት የለም የምትሉት ከሞትን በኋላ ማን ይቀሰቅሰናል የሚለው ጥያቄ ያመጣችሁት አፈዓይና ደክመናልን? ቢልኸልቅ ልአወሊ በመጀመሪያው መፍጠር እናንተን ስናስገኝ በየጊዜው 50 ሺህ 60 ሺህ ስናስወልድ እነሱ እሱ ደክሞናል አልናችሁ። ስለዚህ ያ ከደከመው እንደገና ደግሞ እንደገና ማስነሳት የበለጠ ይደክማል መስሏችሁ ነው። በልሁም እነሱ ስለሆኑ ነው ፊ ለብሲን ሚን ኸልቅን ጀዲድ አዲስ በአዲስ መፍጠር ላይ የተደናበሩ የተደናገሩ ስለሆኑ ነው። أي هم غير منكرين لقدرة الله عن الخلق الأول بل هم في خلط وشك من خلق جديد لما فيه من مخالفة العادة. ነቢዩን ዓለይሂ ሰላቱ ወሰላም አጽናንቷል። ለምን? የነቢዩ ማጽናናትን ምን ላይ ነው የምናገኘው? ከዘበት ቀብለሁም አንተ ብቻ አይደለህም ማለት ያጽናናል። አልበላኡ ኢዛ ዐመ ሃን በላ ሁሉንም ሲያዳርስ ያንሳልና ይቀንሳል። ከመካከል አንዱ ሰው ቢሆን ነበረ አደጋው። ተህዲዱ ልሙሲሪን ዐለ ተክዚብ ነቢዩን በማስተባበል ላይ የሚቀጥሉ ከሃዲያንን ደግሞ ዛቻ ዝቶባቸዋል። ምን ሲል ዛተ? ኩሉን ከዘበ ሩሱል ፈሐቀ ወዒድ። ይሄ አባባል ኳሊንግረፈው ሎሚ እንዲሰማ ነው ነገሩ ነው። እንግዲህ አልሰማችሁም፣ የነ አድን የነ ተሙድን ነገርኳችሁ፣ አልገባችሁም። ምን አድርገው ነው እነሱ? ኩሉን ከዘበ ሩሱል። እናንተም እያስተባበላችሁት ያላችሁት ረሱል ብቻ ሳይሆን ሰይድ ሩሱልን ነው። ስለዚህ ጥፋቱ በዛ ያለ ከትልቅ ሰው ጋር የተጣላ ደግሞ የበለጠ ነው ቅጣቱም የሚሆነው ነው። ተቅሪሩ ልባዕት ወልጀዛ ሙቶ መነሳትም ያለ መሆኑን በግልጽ ነግሮናል። ضعف إدراك المنكرين للبعث لظلمة نفوسهم بالشرك والمعاصي ካፊሮቹ የማወቅ ድክመትም የመረዳት ድክመትም እንዳለባቸው ይጠቁማል ይላል። ማን ነው ይሄን የሚነግረኝ? የት አለ የመረዳት ችግር አላቸው የሚል አለ እዚህ ውስጥ? لا لا فعينا بالخلق الأول بل هم في لبس من خلق جديد ለብስ ላይ ነው ያሉት ሙቶ መነሳትን ራሱ ስላልተቀበሉት ነው አለ። طيب ولقد خلقنا الإنسان የሰው ልጅ ፈጠርነው አለ አላህ። ونعلم ما توسوس به نفسه ሰውና ነፍስ የሰው ልጅ አካሉ እነዚህ አፍንጫው፣ አይኑ፣ ጥርሱ፣ እግሩ፣ አይኑ እንበልና ወነዕለሙ እናውቃለን ማ ትወስዊሱ ቢሂ ነፍሱህ ነፍሱ እሱን የምትወሰውስበትን የምትጎተጉተውን ምን አርግር እያለች እንደምትጎተጉተውም እናውቃለን። አንድ የሚደበቀኝ ነገር የለም ስላንተ። ወነሕኑ እኛ ለአላህ አቅረቡ ኢለይህ ወደ ሰው ልጅ የቀረብንነን ሚን ሐብሊል ወሪድ ከጉረሮው ጅማት ከጉረሮው ማን ነው ሐብለል ወሪድ የሚባል አለ። አላሁ አክበር። አሁን ለምንድን ነው ሐብለል ወሪድ ከሰው ልጅ ጋር በምን ይገናኛል? ይሄ ምን አለውና ነው?
የደም ስር ማለት እዚህ የደም ስር የለም። ላ ወሳኙ የደም ስር ስለሆነ ነው። ወሳኙ ስለሆነ ነው። አስሉ ሌላው በሙሉ ተቆርጦ ምናምን የመዳን ተስፋ አለው የሰው ልጅ ይባላል። እሱ ቢበጠስ ኸላስ። ለዚህ ነው እርድም ሲባል እሱ ካልታረድ ካልተቆረጠ በክት ነው የሚባለው። ትክክለኛውም ዋናውም ደሙ የሚንቀሳቀሰው በሱ ላይ ነው። ከሱ የቀረብኩ ነኝ ማለት ከሱ አስፈላጊነት እኔ ነኝ የምበልጠው ለሰው ልጅ። እሱን ራሱ ማንቀሳቀሰው እኔ ነኝ። ቢፈልግ እኮ በአንዲት እንትን ዘጋ ያረግትና በአንድ ሽምብራ ያስጨንቀዋል። ማን ይከፍታል እሷ ብትዘጋ? ሱብሃንአላህ፣ የሆነ ነገር ተዘግቶበት ላስከፍት ብሎ ቢከድ እንኳ እስከሚከፈት ሰው ያለው ጭንቀት ምን ያህል ነው? ونحن أقرب إليه من حبل الوريد ነኝና ማንም ሰው አያውቀኝም ፈጣሪ የሚል ካለ ተሳስቷል። إذ يتلقى المتلقيان نحن أقرب إليه ከሱ የቀረብን ነን መቼ? إذ يتلقى المتلقيان ሁለት ተቀባዮች ሲቀበሉ عن اليمين وعن الشمال قعيد ከቀኝ በኩል ከግራ በኩል ቁጭ ብለው ሲቀበሉት። ማን ነው የሚቀበሉት? የሰው ልጅ። ምንድን ነው የሚቀበሉት? ቃሉን። ንገረን እኮ እያሉት አይደለም። እሱ ዝም ብሎ ይለፈልፋል፣ እነሱ ይጽፋሉ፣ ይመዘግባሉ። ما يلفظ من قول አንድም ቃል አይወረውርም إلا لديه رقيب عتيد እሱ ጋር ዓቲድና ረቂቦች ያሉ ቢሆኑ እንጂ። ተቆጣጣሪ ሁለት መላይኮች ናቸው፣ በቀኝና በግራ። የቀኙ ረቂብ የግራው ዓቲድ ይባላል ለማለት ብዙ ማስረጃ የለም። ሁለት መላይኮች መኖራቸውን ብቻ ለማረጋገጥ ነው የሚሉ ሰዎች አሉ። ወጃአት ሰክረቱል መውት ቢልሐቅ የሞት ጭንቀት በእውነት ይዛ መጣች። በትክክል ነው የመጣችው። ጃአት ሰክረቱል መውት ገምረቱል መውት ሽደቱሁ ቢልሐቅ እውነቱን ያ ሙቶ መነሳት የማይቀረውን የሚያስከትለውን ነገር ይዛ መጣች። ዛሊከ ማ ኩንተ ሚንሁ ተሒድ ይባላል። ይሄ እኮ አንተ ለማምለጥ ለመሸሽ ስትሮጥ የነበርከው ነገር ነው ይባላል። ማምለጥ ተቻልክ ሞክር እስቲ አሁን ይባላል። አይ ዛሊከ ልመውት الذي كنت تهرب منه وتفزع قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة. ونفخ في الصور በቀንዱም ይነፋል። ذلك يوم الوعيد ያ በቀንዱ የመነፋት ደግሞ የዛቻው ቀን መረጋገጫ ቀን ነው። أي نفخ إسرافيل في الصور الذي هو القرن ذلك يوم الوعيد للكفار بالعذاب. وجاءت كل نفس እያንዳንዷ ነፍስ ትመጣለች። معها سائق وشهيد ከእሷ ጋራ መስካሪም ነጂም አብሮ ማነው መሪም መስካሪም አብረው ይመጣሉ። معها سائق يسوقها إلى المحشر ወደ መቀስቀሻው ቦታ ወደ መሰባሰቢያው ቦታ እየነዳት የሚመጣ መላይካ አለ። ወሸሂዱን የሽሃዱ ዐለይሃ በእሷ ላይ የሚመሰክርባትም አለ። ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዓቲድ መደበቅ የማይቻልበት ተግባር ላይ ነበር የነበር ነውና አላህ ስብሓነሁ ወተዓላ ከሁላችንም የሚችል ማንም ጋራ ቅርበት ያለው ከሁሉ ነገራችን የቀረበ መሆኑን ሌላው ቀርቶ ከደም ስራችን እንኳን የቀረበ የሆነ መሆኑን አላህ ስብሓነሁ ወተዓላ በግልጽ ነግሮናል። እያንዳንዱ ግለሰብ ሁለት መላይኮች እንዳሉትና መጥፎ ተግባሩንም ሆነ ደግ ተግባሮችን የሚመዘግቡለት እንዳሉ በይፋ ነግሮናል። ስለዚህ ምን እያስመዘገብክ እንደሆነ ምን ለአኼራህ እያስቀመጥክ እንደሆነ ልብ ብለህ አስበህ ስራ ነው ነገሩ። ሞት ሰከራት አለው፣ ጭንቀት አለው። ጭንቀቱ ላሁኑ ገና ልትሞት ስትል የሚያጋጥምህ ብቻ ሳይሆን ያ ሞት አሁን ጭንቀቱ እውነት የተባለው እየሆነ ሲመጣ ከዚያ በኋላ ያለውስ የሚያስከትለውስ የሚለው ነገር በጣም እንደሚያስጨንቀው። ለዚህ ነበር ነቢያችን ዓለይሂ ሰላቱ ወሰላም በጣም ሲጨነቁ ሰከራተል መውት ላይ ያ ረቢ አሉ፣ አላህ አባቴን እንደዚህ እያስጨነቅከው ብለው ልጃቸው ሲጨነቁ አይዞሽ ከዚህ በኋላ እኮ ጭንቀት የለበትም አባትሽ አሉ ነብዩ ዓለይሂ ሰላቱ ወሰላም። የዚህ የሰከራተል መውት ላይ ያለው መጨናነቅ የኋላውን ስታስታውሰው ተራ ነገር ነው። ካሁን በኋላ ምንም አይነት ፈተና አያጋጥመውም አባትሽ አይዞሽ። ሳዓቱ الاحتضار يؤمن كل إنسان بالدار الآخرة። ሰከራተል መውት ሲያጣብበው መላይኮች መጥተው ሲያፋጥጡት ሁሉም ምን ሊያደርግ ይፈልጋል? ያምናል። ፊርዓውን እንኳን አመን አይደል? ግን ምን ዋጋ አለው? ፋይዳ የለውም። የዚያን ቀን የሚታመነው እምነት ምንም ፋይዳ የሌለው ነው። ተቅሪሩ ዓቂደት البعث والجزاء بعرض بعض أحوال وأهوال الآخرة። የአኺራን አስጨናቂ ሁኔታ ነገሮችና የአኺራን ጉዳዮች አለፍ አለፍ አድርጎ በመጥቀስ አላህ ስብሓነሁ ወተዓላ ሙቶ መነሳት ያለ መሆኑን በይፋ አስተምሮናል። እነዚህ ሁለቱ ከማን ነው ከ16 እስከ 22 ያሉ አንቀጾችን እስቲ ዘወር ብላችሁ እዋቸውና ለኛ ለህይወታችን ምን ሊጠቅመን እንደሚችል ምን ልንማርበት እንደምንችል እስቲ አንድ ሁለት በሉ እስቲ እናንተ ምን ምን ተማራችሁ? በጣም እያንዳንዳችንን የሚመለከቱ አንቀጾች ይመስለኛል። ናም እ እ አዎ ሰውየው በሰከራተል መውት ተይዞ ተወጥሮ ምንም ማድረግ የማይችልበት አጋጣሚ ላይ ደርሶ ወይኔ ከማለት መልሰኝና ሌላ ኸይር ስራ ሰርቼ ልመለስ፣ ይችን እድል አንድ ጊዜ ስጠኝ ብሎ ከማጨነቅ አሁን ተሰጥቶሃልና እህን ጊዜ ብንሯሯጥ የሚል ነገር አለ። ና ሰዎች ሁልጊዜ ብቻቸውን ሲሆኑ እኔ ይችን ነው ሁሉም አትኩሮ ይዞ ሊሄድ የሚገባው ምለው። ብቻቸውን ሲሆኑ ምንም የሌለባቸው የሚመስሉ ሰዎች አሉ። አዎ አጠገቡ አህመድ የለም፣ ዓሊ የለም፣ ሰዓዳ የለችም፣ አሚና የለችም። በቃ ብቻውን ነው ያለው። እሱ ቤቱን ዘግቶ ብቻውን ነው ያለው። ማን ያየዋል አይደል? አንዱ እኮ ብቻውን በረሃ ላይ የሆነች ሴት አገኘ። ከዚያ በኋላ ብቻችንን ተገናኘን እንዲህ አላት። ዛሬ በቃ ሀጃ ይወጣልኝ አላት። ምን ልታደርግ አለችው። የፈለግኩትን ልሰራ ነው አላት። እንዲህ አታፍርም እንዲህ አትፈራም እንዲህ አለችው። ማንን አፍራለሁ? ኮከብ ብቻ እኮ ነው የሚያየን አላት። ይሄው ደግሞ ጨለማ ነው ማለት ነው አይደል? ኮከብ ብቻ እኮ ነው ያለው። በዚህ የለ በዚህ የለ ማን አለ? በቃ ኮከብ መኖሩን ካወክ ኮከቡን ያወጣ የፈጠረው ጌታስ መኖሩን ረሳህና ነው አለችው። ሰዎች ሁልጊዜ ከአላህ ስብሓነሁ ወተዓላ ተለይተው አላህ የማያይበት የማይሰማበት ቦታ አለ ብለው ራሳቸውን እንዳያሞኙ ትልቅ ማስጠንቀቂያ ነው የሚሰጠው ይሄ ዛሬ የቀራ ነው የቁርአን አንቀጽ። አላህ ይወፍቅና፣ አላህ ይወፍቅኩም፣ አላህ ይሕፈዝና ወይሕፈዝኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።